ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ አሁን ሶስት ሰበር ዜናዎች ተሰምተዋል። ለመላው የአማራ ሕዝብ በሙሉ በሚል የወጣ የምስራቅ አማራ ፋኖ አስቸኳይ መግለጫ አውጥቷል። የማስደምጣችሁ ይሆናል። በሌላ በኩል ደግሞ በወቅታዊ ጉዳይ ላይ በሕዝብ ተወካዮች ምክር ቤት ከአማራ ብሔራዊ ንቅናቄ አብን የሕዝብ ተወካይ አባላት የተሰጠ አስቸኳይ መግለጫ፣ የአብን መግለጫንም አስደምጣችኋለሁ። ሌላኛው መረጃችን በዘመነ ካሴ ላይ የተከፈተው ተኩስ እና በተመሳሳይ በምስራቅ ጎጃም ሞጣ የቀጠለው ውጥረት ስለመባባሱ፣ እነዚህንና ሌሎች መረጃዎችን የምናስደምጣችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ ለሁሉም እንዲደርስ ቪዲዮውን በ like እንጀምረው። ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ። በቀዳሚ ወደ ያዝንላችሁ መረጃ አለፈን። የምስራቅ አማራ ፋኖ አስቸኳይ መግለጫ ለመላው የአማራ ሕዝብ በሙሉ። ወልዲያ ከተማ አዳጎ አደባባይ በሚገኘው የምስራቅ አማራ ፋኖ ሎጂስቲክ ካምፓችን በአድማ ብተና ፖሊስና በመከላከያ ሰራዊት ከበባ ተደርጎብናል። በህልውና ትግሉ ከሀገር መከላከያ ሰራዊት፣ ከአማራ ልዩ ኃይልና ሚሊሻ ጎን በመሰለፍ ታላቅ መስዋዕትነት በመክፈል አገራችንን ከመፍረስ ታድገናል። በአሁኑ ጊዜም ራያ ግንባር፣ ጎለሻ እና አዲስ ቅኝ ከትግሬ ወረራ ኃይል ጋር ተፋጠን ምሽግ ላይ እንገኛለን። ምሽግ ላለው ሰራዊታችን የሚሆን ቀለብ የምናከማችበትን የትግሬ ወራሪ ኃይል አባል የሆነ ህንፃ ካለቀቃችሁ በሚል ሰበብ እኛን የማፍረስ ተግባር እየተፈጸመብን ይገኛል። ከ130 በላይ ቁስለኛ እና ከ80 በላይ መስዋዕትነትን የከፈሉ ጓዶቻችን አደራ እና ቤተሰቦቻችን ይዘን ባለንበት በአሁኑ ጊዜ አባላቶቻችን ላይ ወከባ፣ ከበባ፣ አፈናና እስራት እየተካሄደብን ይገኛል። ይሄ ድርጊት በተዘዋዋሪ ፋኖን የማፍረስ ብሎም አማራን አንገት የማስደፋትና ፍትህ፣ እኩልነትና ነጻነት የመንፈግ ተግባር መሆኑን ሁሉም የአማራ ህዝብ ሊገነዘበው ይገባል። ስለሆነም መላው የአማራ ህዝብ እና አገር ወዳድ የኢትዮጵያውያን እየተደረገብን ያለውን ህግ በማስከበር ሰበብ አማራን አንገት የማስደፋት ተግባር እና ያለ ፍትህና እኩልነት በኃይል ለመግዛት የሚደረግ ሙከራ በትዕግስት እያየን ያለበት ሁኔታ ከአቅም በላይ በመሆኑ መላው የአማራ ህዝብ ከጎናችን እንዲሰለፍ ጥሪያችንን እናስተላልፋለን። በዚህ አጋጣሚም የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻ፣ አድማ ብተናና ህዝባዊ ፖሊስ ወንድም እህቶቻችን ሁላችንም በአንድ ምሽግ በጋራ ጠላታችንን ታግለንና እየሆነ ያለውን ነገር ህግ ከማስከበር የዘለለ ተግባር በመሆኑ አውቃችሁ ሁኔታውን በሰላማዊ መንገድ በጋራ እንድንፈታው ጥሪያችንን እናስተላልፋለን። ወደ ሌላኛው መረጃችን አለፍ። በወቅታዊ ጉዳይ ላይ በህዝብ ተወካዮች ምክር ቤት ከአማራ ብሔራዊ ንቅናቄ አብን የህዝብ ተወካይ አባላት የተሰጠ መግለጫ። ባለፉት 4 ዓመታት በህዝባችን ላይ በተለያዩ የአገሪቱ ክፍሎች የሚደርስበት ሁሉን አቀፍ ማንነት መሰረት ያደረገ ጅምላ ጭፍጨፋ፣ መፈናቀል ቅርጹንና አድማሱን እያሰፋ ተባብሶ ቀጥሏል። ይባስ ብሎም ትህነግ የቤኒሻንጉል ነጻ አውጭና ኦነግ ሸኔ የአማራን ህዝብ ለማጥፋት ይፋዊ ጦርነት ከፍተው ህዝባችንን ህልውናው አደጋ ላይ ወድቆ በጠላቶቹ ከበባ ስር ይገኛል። እኛ የአብን የህዝብ ተወካዮች ምክር ቤት አባላትም መንግስት ትንሹን መንግስታዊ ኃላፊነቱን እንዲወጣና የህዝባችንን ኃላፊነት እንዲያረጋግጥ ስንወተውተው ቆይተናል። ሆኖም መንግስት ለማሳሰቢያችን ጆሮ ባለመስጠቱና ስጋታችንን ባለመጋራቱ ህዝባችንን ማንነት መሰረት ላደረገ ጅምላ ጭፍጨፋ፣ መፈናቀልና ስደት ከመዳረጉ በላይ ከተሞቹና በዘመናት ሂደት ያፈራው ንብረት ወድሞም ለአካላዊና ስነልቦናዊ ችግር ተጋልጦ ይገኛል። በዚህም ዛሬ ላይ ኢትዮጵያ በሀገር ውስጥ መፈናቀል ከዓለም ቀዳሚ እስከ መሆን ደርሳለች። ይባስ ብሎም የዜጎች ሁለንተናዊ ደህንነት ማስጠበቅ፣ ህግና ስርዓትን ማንበርና የተሳለጠ አመራር መስጠት ያልቻለው መንግስት ህዝባችንን በትህነግና መሰለኔዎች ህልውናው አደጋ ላይ በወደቀበት በአሁኑ ጊዜ በነቁ አማሮች ማለትም በአብን አባላትና አመራሮቹ፣ በፋኖ አባላትና አጋሮቹና ህዝባቸውን ደከመኝ ሰለቸኝ ሳይሉ ባገለገሉ የጦር መኮንኖች ላይ ማንነት መሰረት ባደረገ መልኩ የአፈና፣ የህገወጥ እስር እና የመንግስታዊ እገታ ስራዎች ላይ መጠመዱ በህዝብ ተወካዮች ምክር ቤት የአብን የህዝብ ተወካይ አባላትን አሳዝኗል። መንግስት የህዝባችንን ደህንነት ለማረጋገጥና ሀገራዊ አንድነትን ለማስከበር ከፖለቲካዊ ሴራ በጸዳ አኳኋን ህግ ቢያስከብር እኛም ከመረጠን ህዝብ ጋር ሆነን የምንደግፈው ቢሆንም፣ አሁን እየተደረገ ያለው ግን ህግ ማስከበር ሳይሆን ከአማራ ህዝብ የሚነሱ የህዝብ ጥያቄዎችና ጠያቂዎችን የማጥፋትና ህዝባችንን አንድነት የማስደፋት እንቅስቃሴ ነው።
ይህን ጉዳይ ለህዝባችን ክብር ካለን ጽኑ ፍቅርና ታማኝነት የተነሳ በቸልታ የማንመለከተውና ከህዝባችን ጋር ሆነን የምንታገለው ያደረ አማራ ጠል እሳቤ ነው። በመሆኑም እኛ በህዝብ ተወካዮች ምክር ቤት የአብን ህዝብ ተወካይ አባላት መንግስት በህግ ማስከበር ስም እያደረገ ባለው መንግስታዊ እገታና አፈና አሳሳቢ ላይ ከተወያየን በኋላ በአማራ ብሔራዊ ንቅናቄ አብን አባላትና አመራሮቹ፣ በፋኖ አባላት፣ በህጋዊ ታጣቂዎችና ወጣቶች እንዲሁም አገራቸውንና ህዝባቸውን ደከመኝ ሰለቸኝ ሳይሉ ያገለገሉ የጦር መኮንኖችና የጸጥታ አመራሮች ላይ የሚፈጽመው መንግስታዊ እገታና ስወራ በአስቸኳይ እንዲቆምና በዚህ ሰበብ በማንነታቸው ብቻ የታገቱ አካላትም ያለምንም ቅድመ ሁኔታ እንዲለቀቁ እንጠይቃለን። መንግስት በህዝባችን ላይ እየፈጸመ ያለው ማዋከብ የታወቀ ጠላት የሚያደርገው አይነት ሲሆን ማዋከቡ በአስቸኳይ የማይቆም ከሆነ አገርና ህዝብ በጉጉት የሚጠብቀው የአገራዊ ምክክር ከወዲሁ እንዲጨናገፍ የሚያደርግ ውጤት የሚያስከትል መሆኑን አጥብቀን ለማሳሰብ እንወዳለን። ህግ ማስከበርን ሰበብ በማድረግ የፌዴራል የጸጥታ መዋቅር በህገ መንግስቱ ለክልልና ለፌዴራል ተለይቶ የተሰጠውን ኃላፊነትና ሚና በደፈጠጠ መልኩ ክልሉን በህገ ወጥ መንገድ ለመቆጣጠር የሚያደርገውን ሙከራ እንዲያቆምና የክልሉ መንግስት በፌዴራል መንግስቱ ለሚፈጽመው መንግስታዊ እገታና ስወራ ተባባሪ ከመሆኑ ወጥቶ የህዝባችንን ሰላምና ደህንነት እንዲያስከብር እየጠየቅን ጉዳዮቹን በሰላማዊ መንገድ በውይይት እንዲፈታ ጥሪ እናቀርባለን። በህግ ማስከበር ሰበብ ከተሞችን የጦር አውድማ የማድረግና ንጹሐን መግደል መንግስታዊ ሽብር በመሆኑ መንግስት የሚያደርገውን ይህን ህገወጥ የሽብር ስራ በአስቸኳይ አቁሞ ህዝባችንን በማወያየት የህዝብ ፍላጎቶችና ድምጾች እንዲሰሙ እንጠይቃለን። መላው አገር ወዳድ ኢትዮጵያውያንና የኢትዮጵያ ወዳጆችን መሰል መንግስት በአማራ ህዝብ ላይ ያወጀውን መንግስታዊ ሽብርና ጦርነት እንዲቃወም መንግስት ላይ ጫና እንድታሳድሩ ለአማራ ህዝብ ያላችሁ አጋርነትም በተግባር እንዲያሳዩ ጥሪያችንን እናቀርባለን። መላው የአማራ ህዝብ በዚህ ፈታኝ ወቅት ውስጣዊ አንድነቱን እንዲያጠናክር እየጠየቅን በአማራ ስም የተደራጃችሁ ልዩ ልዩ አደረጃጀቶች፣ ወጣቶች፣ ምሁራንና መላው ህዝባችን የአማራ ህዝብ ላይ የተጋረጠውን የህልውና አደጋ ከበባ በመቀልበስ ልጆቹን እንዲጠብቅ ጥሪያችንን እናቀርባለን። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። ሌላኛው መረጃችን በፋኖ መሪው በዘመነ ካሴ ላይ ተኩስ ተከፍቷል። የመራዊ ከተማ ነዋሪ በተቃውሞ ጫካ እየገባ ነው። በሞጣ ንጹሐን ተገድለዋል። የአማራ ህዝባዊ ኃይል ፋኖ ሰብሳቢ በሆነው ፋኖ ዘመነ ካሴ ላይ ተኩስ ተከፍቶበታል። በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ መራዊ አካባቢ ነው ዛሬ አርብ ግንቦት 12 ቀን ማለዳ ተኩሱ የተከፈተው። የመራዊ ነዋሪ በአሁኑ ጊዜ በቁጣ ወደ አደባባይ ወጥቷል። ከፊሉም ወደ ጫካ እየገባ ነው። በተመሳሳይ በምስራቅ ጎጃም ሞጣ ውጥረት ነግሷል። ባዶ እጃቸውን የወጡ ንጹሐን ከአገዛዙ ወታደሮች በተተኮሰ ጥይት ተገድለዋል። ከፊሎቹ ቆስለዋል። ተጨማሪ ሰራዊት እየገባ ነው። ጥቃቱ የከባድ መሳሪያ ተኩስ የተሰማ መሆኑን ተነግሯል። ሰላም ውድ የቻናላችን ቤተሰቦች፣ የያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።